የኢትዮጵያ መምህራን ማህበር በሀገሪቱ የትምህርት ቤቶች ደረጃ ከሚፈለገው በታች መሆን፣ የመሰረተ ልማት አለመሟላትና የሐሰተኛ ትምህርት ማስረጃዎች ለትምህርት ጥራት መጓደል ምክንያት እየሆኑ ነው ብሏል።
ማህበሩ ይህን ያለው 11ኛው የትምህርት ጥራት ጉባኤን አስመልክቶ የትምህርት ጥራትን ለማረጋገጥ በሚል የሕዝብ ድጋፍ ማሰባሰቢያ ንቅናቄን ዛሬ ይፋ ሲያደርግ ነው።
በመድረኩ ከቅርብ ጊዜ ወዲህ በራሳቸው በትምህርት ተቋማት ውስጥ ሳይቀር ሐሰተኛ የትምህርት ማስረጃ ተበራክቷል ሲባል፣ መምህራን ደግሞ ደሞዛችንና ኑሮ አልተጣጣሙም፣ ታዲያ የትምህርት ጥራትን እንዴት እናስብ ሲሉ ተደምጠዋል።
ደስዬ ልባይ መድረኩን በዝርዝር ተመልክቶታል።
በ1940 ዓ.ም የተመሰረተውና በስሩ ከ700 ሺህ በላይ አባላት ያሉት የኢትዮጵያ መምህራን ማህበር ከሚሰራቸው ስራዎች መካከል ጥራት ያለው ትምህርት እንዲሰጥ ማስቻልን ጨምሮ መምህራን በሚጠበቅባቸው የሙያ ስነ ምግባር ልክ ኃላፊነታቸውንና ግዴታቸውን እንዲወጡ ማድረግ እንደሆነ ይናገራል። ይህንኑ ዓላማውን ለማሳካት በተለያዩ ጊዜያት የትምህርት ጥራት ጉባኤ እንደሚያካሄድ የሚናገረው ማህበሩ በዛሬው ዕለትም 11ኛውን የትምህርት ጥራት ጉባኤ የህዝብ ፈንድ ለትምህርት ጥራት ከሚል ዘመቻ ጋር አጣምሮ አካሂዷል። የጉባኤው ዓላማ የትምህርት ጥራትን ለማሳደግ በባለፈው ዓመት የተጀመረውን ትምህርት ለትውልድ ንቅናቄ ለማገዝ ያለመ ነው የተባለ ሲሆን፣ አሁን ላይ ላለው የትምህርት ጥራት መጓደል ባለፉት ዓመታት የተመዘገበው የ12ኛ ክፍል መልቀቂያ ፈተና ውጤት አንዱ ማሳያ ነው ተብሏል። ለዚህ ደግሞ የትምህርት ቤቶች አቅም ከደረጃ በታች መሆን፣ ሐሰተኛ የትምህርት ማስረጃዎች መበራከት፣ የመምህራን አቅም ውስንነትና ተነሳሽነት መጓደል በምክንያትነት የተጠቀሱ ናቸው። በጉባኤ የተገኘው የትምህርት ሚኒስቴር በበኩሉ እየተስተዋለ ያለውን የትምህርት ጥራት መጓደል ለመቀነስ በባለፈው ዓመት ባስጀመረው ትምህርት ለትውልድ ንቅናቄ ከ25 ቢሊዮን ብር በላይ ሰብስቦ የበርካታ ትምህርት ቤቶችን መሰረተ ልማት ማሻሻሉን ተናግሯል።
በዚህ በተሰባሰበው ሀብት ትምህርት ቤቶች፣ አዳዲስ ትምህርት ቤቶች መጠገን ተችለዋል። ክላሶች፣ ተጨማሪ ክላሶችን መገንባት ተችሏል። ችግር ያለባቸው በተለይም የፈረሱና መጠገን ያለባቸው ትምህርት ቤቶች ተለይተው ተጠግነዋል።
ሚኒስትር ዴኤታው አክለውም የኢትዮጵያ መምህራን ማህበር ያስጀመረው የህዝብ ገቢ ማሰባሰቢያ መርሃ ግብር መንግስት ያስጀመረውን ንቅናቄ በማገዝ የትምህርት ጥራትን ለማረጋገጥ የሚረዳ በመሆኑ ሁሉም ባለድርሻ አካል የበኩሉን ሊወጣ ይገባል ብለዋል። በዚሁ የህዝብ ገቢ ማሰባሰቢያ መርሃ ግብር ላይ ጥናታዊ ጽሑፍ ያቀረቡት የሐዋሳ መምህራን ኮሌጅ ንጋቱ ተዋሻ በበኩላቸው ከቅርብ ጊዜ ወዲህ ተምረው ስራ ለማግኘት የሚቸገሩ መምህራን መኖራቸው ለትምህርት ጥራት መጓደል እንደ አንድ ምክንያት እየሆነ ነው ብለዋል። ኃላፊው አክለው መምህራን ወደ ስራ ከገቡ በኋላ የሚከፈላቸው ክፍያ ዝቅተኛ መሆንና የትምህርት መሰረተ ልማቶች ያለመሟላት በተለይ ለወደፊት መምህራን ለመሆን የሚፈልጉ ሰዎችን ቁጥር እየቀነሰው እንደሆነ በመግለጽ በትኩረት ሊሰራበት ይገባል ነው ያሉት።
ነገር ግን ከዚህ በፊት ሰልጥነው የወጡ ስራ ያጡ መምህራን አሉ፣ ወይም የመምህራን ሙያ ስልጠና ሰልጥነው የወጡ ስራ ያላገኙ አሉ። ስራ ላይም ያሉ ቢሆኑ አሁን ያለው የኑሮ ውድነትን መቋቋም ባለመቻላቸው አብዛኛዎቹ ከሙያውም ዓለም እየወጡ ያሉ አሉ። በሙያው ዓለም ውስጥ ያሉ ሙያቸውን ስለሚወዱና ስለሚያከብሩ በከፍተኛ ትግል ውስጥ ሆነው ስራቸውን እየሰሩ የሚገኙ አሉ። ነገር ግን ይህን ሁሉ ስል የሙያ ግዴታ ለመወጣት መምህሩ ተነሳሽነት ቢኖረውም ነገር ግን avoid ማድረግ የማይችለው የኑሮ ጫና ደግሞ አለ።
ይህንኑ ሀሳብ የሚያጠናክሩትና የዝግጅት ክፍላችን ያነጋገራቸው መምህራን በበኩላቸው አሁን ላይ ያለው የኑሮ ሁኔታ ፈታኝ እንደሆነባቸውና በስራ አፈጻጸማቸው ላይ ጭምር ጫና እየፈጠረ እንደሚገኝ ነው የሚናገሩት።
በጣም ከባድ። ስለዚህ interested መሆን አለብን። ፍላጎት ኖረን ወደ ትምህርት ቤት ስንሄድ ትምህርት ቤቱ ጥሩ ነው። አሁን ጥሩ ነገሮች ትምህርት ቤት ላይ እየተደረገ ነው። የሚሰሩ ስራዎቹን አይሰሩም አይደለም። ለመምህራንም ከጥቂት ጊዜ በኋላ ደሞዝ ጥሩ ሆነ ነበረ የተባለው፣ ግን አሁን ስታየው የአንድ ኩንታል ጤፍ ዋጋ አይሆንም። ትልቅ ዲግሪ ያለው master አለው የምትለው ሰው 15,000 ብር አንድ ኩንታል ጤፍ እየተሸጠ መምህር ግን 10,000 ብር የማይበላ ከሆነ እንዴት አድርጎ መኖር ይችላል? እንዴት አድርጎ ልቡን ክፍል ውስጥ አድርጎ ማስተማር ይችላል? ይሄ ነው አሁን ትልቅ challenge። ስለዚህ ልቡን ክፍል ውስጥ እንዲያደርግ፣ የህብረተሰቡን ልጅ እንዲጎበኝ፣ ከታች ጀምሮ እውቀት ያላቸው መምህራን ወደ ታች ወርዶ ያስተምሩ። ከታች ጀምሮ ልጆቹ ተኮትኩቶ ቢያድጉ ልጆቹም ወደፊት ምንም ሰርተው ፈጥሮ መኖር እንደሚችሉ እያወቁ ያድጋሉ ብዬ አስባለሁ።
እውነት ነው። እንግዲህ የትምህርት ጥራት እንዲረጋገጥ ከተፈለገ የመምህሩ ሕይወት መሻሻል አለበት ብዬ ነው የማምነው። ያው እንደሚታወቀው መምህርነት እንደ ሁለተኛ አማራጭ የሚታይበትና በህብረተሰቡም ዘንድ ደግሞ ብዙም ለመምህርነት ትልቅ አክብሮት የሚያሳዩበት ሁኔታ የለም። ምንድነው በአብዛኛው ያው መምህርነት ላይ አንዳንድ ሰው ስራ ሲያጣ የሚገባበት ነው። ነገር ግን የህብረተሰቡን ቀጣይነት ለማረጋገጥ ትልቁን ሚና ቁልፉን ሚና የሚጫወተው መምህርነት ሆኖ ሳለ በግንዛቤ እጥረቶች ምክንያት ግን በህብረተሰቡም ይሁን እንዲሁም በመንግስትም የተወሰነ አሁን አሁን እየተሰጠ ያለ ትኩረት ቢኖርም እንኳን የተወሰኑ ግን ክፍተቶች አሉ ብዬ ነው የማምነው።
መምህራኑ አክለውም አሁን ላይ በተለይ በማህበረሰቡ ዘንድ ጭምር ለሙያው የሚሰጠው ትኩረት አናሳ መሆን በተማሪና መምህራን ግንኙነት እንዲሁም በተማሪዎች ውጤትና የትምህርት ጥራት ላይ አሉታዊ ተጽዕኖ ፈጥሯል ሲሉም ተደምጠዋል።
ምንድነው አንዱ ትልቁ ነገር መምህርነት ትልቅና የተከበረ ሙያ ሆኖ እያለ ከክፍያ ይጀምራል። አሁን የደሞዝ ክፍያ ላይ ስትመጣ መምህሩ የሚከፈለው ክፍያ በጣም ትንሽ ነው። ኑሮ በጣም በተፈለገው ልክ የፈለገውን እውቀት የፈለገውን አቅም ለማስተላለፍ ኑሮውን በኑሮ ላይ ያለበት ችግር በራሱ ትልቅ ችግር ስለሆነ አንዱ ነገር ትልቁ ነገር ኑሮውን ኢኮኖሚውን ማሻሻል ያስፈልጋል ብዬ አምናለሁ። ሁለተኛ ብቃትንም ከማሳደግ አኳያ ተከታታይ የሆነ በቂ የሆነ ሙያውን እንደ ሙያ ሊያስከብር የሚችል ስልጠናዎች ቢሰጡ የተሻለ ነው ብዬ አምናለሁ።
የኢትዮጵያ መምህራን ማህበር በበኩሉ የትምህርት ጥራትን ለማረጋገጥ የመምህራንን አቅም ማጎልበትና ተገቢውን ጥቅማ ጥቅም እንዲያገኙ እየሰራ እንደሆነ ገልጾ በተለይም ከመኖሪያ ቤት አቅርቦት ጋር በተገናኘ እስከ ጠቅላይ ሚኒስትር ቢሮ ድረስ በመነጋገር ጥረት እያደረግኩ ነው ብሏል። ማህበሩ አክሎም በአጠቃላይ ከትምህርት ጥራት መጓደልና ከመምህራን ጥያቄዎች ጋር ተያይዞ ለሚነሱ ጉዳዮች በዛሬው ዕለት የተጀመረው የህዝብ ገቢ ማሰባሰቢያ ንቅናቄ ችግሩን በተወሰነ መልኩ እንደሚፈታው ነው የተናገረው።
እንግዲህ አንዱም funding የምንለው እኮ ለዚህ ነው። Funding መንግስት ቅድሚያ ነው፣ ግን ደግሞ ሌሎችም ይሄ ባለብዙ company ዎች፣ multilateral companies የሚባሉ ብዙ ሀብት generate የሚያደርጉ፣ ሀብት ያላቸው ለትምህርት እንዲደግፉ፣ እንደውም National Education Trust Fund ይቋቋማል ይላል ፖሊሲው። እሱ ሁሉ እዛ ላይ ገንዘብ እንዲጠራቀም አንዱ የምንጠይቀው ጥያቄ እሱ ነው።
ይህ በእንዲህ እንዳለ በቅርብ የተዋቀሩትን የማዕከላዊ ኢትዮጵያ ክልልን ጨምሮ በአንዳንድ አካባቢዎች በተለያዩ ምክንያቶች ደመወዝ በወቅቱ የማይከፈላቸው መምህራንን ጉዳይ አስመልክተን የጠየቅነው ማህበሩ ከክልሎቹ ጋር በመነጋገር እልባት ለመስጠት እየተሰራ ነው ብሏል።